ከዜና ኢትዮጵያ ጋር ናችሁ። በኢትዮጵያ ከ63 ሚሊዮን በላይ ዜጎች የጤና መድን አገልግሎት ተጠቃሚ መሆናቸው ተገለጸ። የጤና መድን መርሃ ግብር የዜጎችን በጤና ተቋማት የመጠቀም ባህል በከፍተኛ ደረጃ ማሻሻሉን የኢትዮጵያ የጤና መድን አገልግሎት አስታውቋል። የኢትዮጵያ የጤና መድን አገልግሎት የ2017 በጀት ዓመት አፈጻጸምና የ2018 ዓመት እቅድ ላይ ከባለድርሻ አካላት ጋር በሐዋሳ ከተማ እየተወያየ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያጋራን ባልደረባችን አስረሳው ወጌሼ ከሐዋሳ በቀጥታ መስመራችን ላይ ይገኛል። አስረሳው፣ እንዴት ውለሃል? በኢትዮጵያ በጤና መድን አገልግሎት የተመዘገቡ ውጤቶች ምንድን ናቸው? በዘርፉ የሚነሱ ችግሮችን ለመቅረፍስ ምን ሊሰራ ይገባል? በሚለው ላይ የተነሱ ሀሳቦች ምንድን ናቸው? አካፍለን።
በጣም አመሰግናለሁኝ። እንግዲህ ቀደም ሲል እንደተገለጸው የኢትዮጵያ የጤና መድህን አገልግሎት በተለይ ደግሞ በ2017 በጀት ዓመት ያከናወናቸውና የቀጣይ እቅዶቹ ላይ ሐዋሳ ከተማ ላይ እየመከረ ነው የሚገኘው። እንደሚታወቀው የጤና መድህን አገልግሎት መነሻ ሀሳቡን ፍትሐዊና ተደራሽ የሆነ የጤና አገልግሎትን መስጠት፣ በተለይ ደግሞ አቅም የሌላቸው ዜጎችን በጤና አገልግሎት ተደራሽ ማድረግን ታሳቢ ያደረገ ነው። በዚህ ሂደትም ባለፉት ዓመታት በተሰሩ ስራዎች ወደ 13.6 ሚሊየን የሚደርሱ እማወራዎችና አባወራዎች በዚህ የጤና መድህን አገልግሎት መታቀፍና መጠቀም ችለዋል ማለት ነው። ይህ ደግሞ በቤተሰብ ሲሰላ ወደ 63 ሚሊዮን የሚደርሱ ዜጎች ናቸው ማለት ነው። ከዚህ ጋር ተያይዞ እንግዲህ ዋናው ነገር የክፍያ አሰባሰብ ስርዓቱ ነው። በክፍያ አሰባሰብ ስርዓቱን በተለይ ደግሞ በ2017 በጀት ዓመት በአጠቃላይ ከሁሉም ክልሎችና ከተማ አስተዳደሮች ወደ 11.9 ቢሊዮን የሚጠጋ ገንዘብ መሰብሰብ ተችሏል። ነገር ግን ደግሞ ይሄ በቂ ባለመሆኑ በክልሎችና በተለያዩ አካላት ማለት ነው ድጎማዎች ይደረጉበታል። በዚህ መነሻ ወደ 3.2 ቢሊዮን የሚጠጋ ገንዘብ እንደዚሁ ድጎማ ተደርጎ ከ15 ቢሊዮን በላይ የሚጠጋ ገንዘብ ነው ለዚህ ለጤና መድህን አገልግሎት ፈሰስ ማድረግ የተቻለው ማለት ነው። በሂደቱ እንግዲህ በተለይ ደግሞ በማህበረሰብ አቀፍ የጤና መድህን አገልግሎት ስር ታቅፈውም ቢሆን መክፈል የማይችሉ ዜጎች በመኖራቸው ከ4 ሚሊዮን በላይ የሚጠጉ እማወራዎችና አባወራዎች እንደዚሁም በስራቸው ያሉ የቤተሰብ አባላት በድጎማ አገልግሎቱን እንዲያገኙ ተደርጓል ማለት ነው። በአጠቃላይ እነዚህ ክፍያ የከፈሉ አካላት ደግሞ እንደዚሁም ደግሞ በድጎማ ተጠቃሚ የሚሆኑ አካላት አገልግሎቱን ማግኘት እንዲችሉ ከ4300 በላይ የሚሆኑ ጤና ተቋማት ጋር ትስስር በመፍጠርና የጤና መድህን አገልግሎቱ እንደዚሁ ተግባራዊ በማድረግ አገልግሎት እንዲያገኙ ለማድረግ እየተሰራ መሆኑ ተነስቷል። በዘርፉ በችግርነት በተግዳሮነት ከተነሱ ጉዳዮች መካከል አንደኛው ከክልል ወደ ክልልና ከከተማ አስተዳደር ወደ ሌሎች ከተማ አስተዳደር ያለው የክፍያ ምጣኔ የተለያየ መሆኑ ነው። አንዱ ጋር ዝቅ ያለ፣ አንዱ ጋር ከፍ ያለ ነው። ይሄ ደግሞ በሀገር አቀፍ ደረጃ በተለይ ደግሞ ለፋይናንስ ፍሰቱ የሚያግዝ የጋራ የሆነ የፋይናንስ ቋት ለማበጀትም ተግዳሮት መፍጠሩ እንደዚሁ ተነስቷል። ከዛ ባለፈ ደግሞ የጤና መድህን አገልግሎት ላይ የሚውለውን ፋይናንስም እንደዚሁ በወቅቱ ከመሰብሰብ ጋር ተያይዞ እንደዚሁ ችግሮች መኖራቸው ተነስቷልና እነዚህን ችግሮች በማረም በተለይ ደግሞ የመረጃ ስርዓቱን በማጠናከር በቀጣይ በ2018 በጀት ዓመት አንደኛ በዓለም አቀፍ ደረጃም እንደዚሁ የፋይናንስ ተቋማት አጋር አካላት በጤናው ዘርፍ የሚያደርጉት ድጋፍ እየቀነሰ በመምጣቱ በራስ አቅም የጤናውን ስርዓት መደገፍና አገልግሎቱንም እንደዚሁ ማግኘት እንዲቻል፣ ከዛ ባለፈም ደግሞ በጤና መድህን አገልግሎት ያልታቀፉ ዜጎችንም ወደ ዘርፉ ለማምጣት በ2018 በጀት ዓመት የታዩ ችግሮችን ለይቶ በትኩረት ይሰራበታል ተብሎ በመድረኩ ተነስቷል። አጠቃላይ ውይይቶች አሁንም እየተካሄዱ ይገኛሉ።
አስረሳው፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ።